ሰይፉ በኢቢኤስ ከመሸጋገሪያው በኋላ የዛሬ ሳምንት እንግዳ የነበረች ተወዳጁ የትግርኛ ስልት አቀንቃኝ ትምኒት አዲስ የለቀቀችው ነጠላ ዜማ ከ2 ሚሊዮን በላይ ተመልካቾች ተደስተውበታል። የሰይፉ በኢቢኤስ እንግዳ አድርጌ እስኪ ስለ አዲሱ ነጠላ ዜማዋም ስለ ሌሎች ነገሮችም እንጨዋወታለን። በነገራችን ላይ አዲስ ነጠላ ዜማዋን ስታስመርቅ አምስት ሰው ብቻ ነው የተገኘው። ለምን እጠይቃታለሁ። ከመሸጋገሪያው በኋላ ወደዛው እናልፋለን። ሰይፉ በኢቢኤስ። ሰይፉ በኢቢኤስ ተመልሷል። በተከታይነት ነጠላ ዜማዎች ነው ያሏት፣ ግን በሚሊየን የሚቆጠር ተመልካች ገና እንደለቀቀች ነው የሚደሰትባት። ያው ማንነቷን የገመታችሁ ይመስለኛል። ትምኒት ወልዳይ፣ እንዴት ነሽ?
ወይ። ደህና ነኝ ሰይፉ።
ትምኒት የሰላም ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ጥሩ?
ሁሉ ሰላም፣ እግዚአብሔር ይመስገን።
አለን ይመስገን አምላክ። ዝም ብዬ ሳስብ ይሄን ሜካፕ ማርዜል የሰራችሽ?
ትክክል።
አውቀዋለሁ እሷን ብዙ ጊዜ ስለምትሰራኝ እንዲያሳምረችሽ እሷ ነች።
አዎ፣ እንዲያሳመረች ማርዜል ነች። ያው በዚህ አጋጣሚ አመሰግናለሁ።
እንደው ለማመስገን ነው። ሰላም ነሽ?
ደህና ነኝ፣ እግዚአብሔር ሁሉ ሰላም።
ሁሉ ጥሩ? አዎ። አዲስ የለቀቅሽው ነጠላ ዜማ በአንድ 15 ቀን ብቻ 3 ሚሊዮን።
አዎ።
ምንድን ነው የሆነ ነገር ትለቂያለሽ ወዲያው ሚሊዮን ምናምን እና ምንድን ነው ሚስጥሩ?
ያው እንግዲህ ሚስጥሩ ሰይፉ የሰው መውደድ ነው እና ጥሩ ስራ መስራት፣ ጥሩ ስራ ይዞ መቅረብ በተቻለ መጠን፣ ከዛ በላይ ደግሞ ያው የሰው መውደድ ነው። እግዚአብሔር ይመስገን።
ወደ ሶስት ነጠላ ዜማዎችሽን አየው 12 ሚሊዮን፣ 9 ሚሊዮን። ምን ነው ፍራንክ በሆነ የሚያስብል፣ ምን ነው በሆነ የሚያስብል።
ያው ከዛ በላይ ነው የህዝብ ፍቅር ከዛ በላይ ነው፣ ከገንዘብ በላይ ስለሆነ ገንዘብ ይመጣል። ያው ዋናው የሰው መውደድ ነው።
ዋናው በዚህ ከታየው በዚህ ደግሞ ፍራንኩ የማይመጣበት ምክንያት የለም።
የለውም።
ትምኒት ምኞት ማለት ነው።
አዎ ምኞት ማለት ነው።
ቤተሰቦችሽ ይመኙ ነበር ማለት ነው?
አዎ እንግዲህ ያው በስራው ይደግፉኛል። በእርግጥ ማለት በብዛት የአብዛኛው እንደ ወላጅ መጠን በትምህርት ብቻ እንድትገፋ ምናምን ነው የሚፈልገው በብዛት ማለት ነው። የእኔ ቤተሰቦች ግን ያግዙኛል። ከድሮም ከልጅነቴ ሙዚቃ ወድ ነበርና እስካሁን ድረስ ደስተኛ ናቸው በስራዬ።
አንዳንድ ቤተሰብ አዎ በቃ ልጄ እንኳን ዘፋኝ እንዲሆን ዘፈን እንዲያደምጥ አልፈልግም ይላል።
አዎ ልክ ነው።
የእናንተ ቤተሰብ ደግሞ ስሜቷ ከሆነ ፍላጎቷ ከሆነ ትቀጥል።
አዎ እንደዛ ነው። ደስተኛ ናቸው በጣም።
አንቺም ወልደሻል?
አዎ ወልጃለሁ። የ7 ዓመት ልጅ አለችኝ። ራኬብ ሳምሶን ትባላለች።
እንደው ራኬብ ዘፋኝ መሆን እፈልጋለሁ ብትል ቤተሰቦችሽ ላንቺ የሰጡሽን ነፃነት ትሰጫታለሽ?
አዎ በደንብ በደንብ።
ምንም ችግር የለም።
ችግር የለም።
ጎን ለጎን ትማር እንጂ።
አዎ ትማር፣ በትምህርቷ በደንብ እንትን ትበል እንጂ ጎበዝ ትሁን እንጂ ከዛ በኋላ የፈለገችውን ነገር መሆን ትችላለች።
በጣም የገረመኝ ከ16 ዓመት ጀምሮ ነው ትውውቁ። 18 ላይ ጋብቻ ፈጸምሽ። የ10 ዓመት የትዳር ጓደኛ አለሽ።
አዎ።
እንደውም በዚህ ሳምንት ይሄ ፎቶ በእርግጥም እሱ ነው።
ልክ ነው።
10ኛ ዓመት ልክ እንደ ሰርግ ነው።
አዎ እንደ ሰርግ።
ያን ያልሰረጋችሁ
ነበር። ያው ቤተሰብ ትንሽ በትንሹ ነበረ፣ ግን ያው አሁን ደግሞ more 10 ዓመትም ስለሆነ እንደዛ
እንዴ ታዲያስ 10 እኮ እንዴ ቀላል ነው እንዴ። ባለቤትሽ ሙዚቃ አቀናባሪ ነው አይደል?
አዎ ሙዚቃ አቀናባሪ ነው። ያው
ትውውቅ እንደውም የሰማሁት
አዎ በጓደኛው አማካኝነት ነው። Choir ልገባ እሱ ስቱዲዮ ይዞኝ ሄደ፣ ጓደኛው የሱ ጓደኛና choir ገባሁኝ።
ከዛ ቤቱ ገባሁኝ።
ቤት ገባ
ገባሁኝ ከዛ በቃ ተጋባሁኝ ከሱ ጋር ነው።
በለው እንደዛ።
አይ ደስ ይላል። ከዛ በሙያም ያግዝሻል
በጣም። ስራዎቼን እስካሁን 7 አካባቢ ነጠላ ዜማ ሰርቻለሁ። እሱ ነው የሚሰራልኝ። ሙዚቃ ዜማ የሚሰራ በብዛት እሱ ነው። ያው ከዛ በላይም በጣም ያግዘኛል። ተግባብተን ነው የምንሰራው። በብዛት ኮንሰርት ምንም ሲኖር እሱ አለ፣ keyboardist ስለሆነ ሙዚቃ አቀናባሪ ነው፣ keyboard የሚጫወታልና።
ስለዚህ ህይወታችሁን ቀለል አላ።
አዎ
አንደኛ ወጪ ቆጣቢ ነው። ምክንያቱም ሌላ ሙዚቀኛ አያስፈልግም። ዜማ ግጥም ከቤት ነው።
ልክ ነው።
በዚህ ላይ ደግሞ ትክክለኛ የተቀዳ ዘፈን፣ አሁን የፍቅር ዘፈኖች አሁን ገባኝ እንደወጣ ለምን በሚሊዮን እንደሚታይ ከምትሰሪያቸው ዘፈኖች ተነስተሽ እንደው ያንቺን የፍቅር ህይወት የሚወክል ወይም ደግሞ አንዳንዴ እኮ ለባልም ባል ለሚስትም ግጥም ዜማ የሚሰራበት አጋጣሚ አለ። እንደዛ እውነተኛ ታሪክ ላይ የተመሰረተ ዘፈን አለሽ?
እኔ የለኝም አጋጣሚ ሆኖ፣ ግን ያው ባለቤቴ እስካሁን አልዘፈንም እና አቀናባሪ ነው። አሁን ሰርቷል።
አሁን ተይ እንጂ።
Surprise ነው። እኔም ትላንት ነው ያወቅኩት በዚህ ዝግጅት የ10ኛ ዓመታችን ስናከብር።
Surprise አደረገሽ?
አዎ ሰርቷልና
ላንቺ
በቅርብ ጊዜ ይወጣል እሱ።
ይወጣል፣ ይለቀቃል። ትምኒት አውሮፓ ብዙ ሀገራት ላይ እየተጋበዝሽ ትጫወቻለሽ፣ ግን አልበም የለሽም።
የለኝ።
ወደ 7 ዘፈን ነጠላ ዜማ አለሽ።
አዎ 7 ነጠላ።
ምንድን ነው ነጠላ ዜማው ያዋጣል አልበም ምን ያደርጋል ከሚሉት ወገን ነሽ ወይስ ግድ የለም ቀስ ብዬ ለአልበሙ ደርሳለሁ ከሚሉት ነሽ?
አዎ ቀስ ብዬ ለአልበሙ ደርሳለሁ።
ሲፈለግ እንደተሰራ ነጠላ ዜማ ጣል ጣል።
አዎ ያው ነጠላ ዜማው አልበሙ ስለሚከብድ ነው። ብዙ ዘፈን ነው፣ ወደ 10 12 የሚሆን ነው አልበም ሲሆን ማለት ነው። እሱ ትንሽ ጊዜ ይፈጃል እና ልትጠፋም ትችላለህ ከአድናቂህና በመሀል ነጠላ ዜማ ግን በየ3 ወርም 6 ወርም ስለሚሰራ ለዛ ይመስለኛል።
ከኮሮና ጋር በተገናኘ አልበም ምርቃት ቃህ ላይ 5 ሰዎች ብቻ ነው የጋበሽ። 500 ሲጠበቅ
እውነት ነው። አዎ እውነት ነው።
እውነት 5 ሰው የተገኘበት የነጠላ ዜማ ምርቃት።
አዎ እንግዲህ ያው ከኮሮና ጋር የተያያዘ መጠንቀቅ፣ ራሳችንን መጠንቀቅ ስላለብን።
ወደ ሙዚቃ ኢንዱስትሪ እንድትገቢ በጣም አርአያ የሆነሽ ማን ነው?
አርአያ ብዙ ጊዜ ተናግሬያለሁ። ማህሌትን
ገብረ ጊዮርጊስ።
ማህሌትን አደምጣት ነበር። መጀመሪያ መድረክ የሰራሁት በሷ ነጠላ ዜማ ነው እና ብዙ ማደንቃቸው አርቲስቶች አሉ፣ ግን በሷ ነው መጀመሪያ እንትን ያለው።
አስቸጋሪ ጥያቄ ነው አይደለ? እንትናም ብል እንትና ይቀየመኛል፣ እንትና ደግሞ ካልኩ እንትና ይላል አይነት ነገር ነውና ብዙ ጊዜ ዘፋኞች እሷን ጥያቄ ትወኝ ይሉኛል። ስለሚያጋጭ ይመስለኛል። ግን እኮ አያጋጭም። እንትናን ነው የምወደው ማለት እኮ እንትናን እጠላለሁ ማለት አይደለም።
እውነተኛ ነገር ስለሆነ ምንም እንትናንም አዎ ልክ ነው፣ መጥላት አይደለም። እና በሆነ አጋጣሚ የሁሉንም ትሰማለህ፣ ታደንቃለህ። የተለያየ color ነው ያለው። ሁሉም ድምፃዊ አንድ አይነት color አለው ማለት አይደለም። እና ያው በዛ ምክንያት ነው ያንተ ምርጫ የሆነው ደግሞ በ color ኡ።
ይችን 15 20 ቀን ኢንተርኔት አልነበረም። በተለይ ያንቺ ቢዝነስ ደግሞ ዩቲዩቡም ላይ የተመሰረተ ይመስለኛል እና እንዴት አለፈ?
ከባድ ነው በጣም።
ግን እንደተለቀቀ ብዙዎች እኮ እቺን 15 ቀን ተገናኝተን ነበር ልብ ለልብ ቤተሰብ ማለት ነው።
ያው ስለለመድን
ሲመጣ ደግሞ ሁሉም ስልኩን ይዞ።
ልክ ነው። በጣም busy አድርጎናል በጣም። እና ከሙዚቃው ጋርም በተያያዘ ከስራ ጋር አሁን የስራም ዋናው እንትን ስለሆነ
ኢንተርኔቱ።
ኢንተርኔቱ አዎ።
በተለይ ሙዚቃው ራሱ አሁን እኮ ኢንተርኔቱ ላይ በቃ
ልክ ነው በጣም።
ምልሽ የቅድሙ ሚሊየን የመጣው እኮ ያው ኢንተርኔቱ ላይ መሰለኝ።
ልክ ነው። እሱ ስላለ ነው።
በተመልካች ብዛት።
አዎ።
ያው እንግዲህ ትምኒት የሰይፉ በኢቢኤስ እንግዳ ሆና አዲስ ነጠላ ዜማዋን ለሰይፉ በኢቢኤስ ተመልካቾች እዚህም ታቀርባለች። በቅርቡ ኮሮናው ይጥፋ እንጂ በመላው ዓለም ያላችሁ አድናቂዎቿ በያላችሁበት መጥታ ለመዝናናትም ቅድመ ዝግጅቷን አጠናቃለች ይመስለኛል አይደል?
አዎ።
ታንጎራጉር እንደ አንዳንዴ እኮ ይሄ በኮሮና ምክንያት፣ ምክንያቱም አሁን ኳስ ተጫዋች ሆነሽ ካልተለማመድሽ እኮ መወፈርም አለ።
አዎ ልክ ነው።
ዘፋኝ ሆነሽ ደግሞ በኮሮና ምክንያት ትንሽ ማንጎራጎሩ ከሌለ አስቸጋሪ ነው እሱ።
ትንሽ ድምጽ ምናምን አይ ልምምድ አደርጋለሁ። ስቱዲዮም እንዳልኩ ቤት ስላለ፣ ባለቤቴ ስቱዲዮ ስላለ አንጎራጉራለሁ አንዳንዴ።
አንዳንዴ የሚዘጋ ነገር የለም ነው የምትይው።
አዎ።
በድጋሚ እንግዲህ ለ10ኛ ዓመት የጋብቻ በዓልሽ እንኳን አደረሰሽ ግን አላልናትም እኮ በደንብ።
አመሰግናለሁ።
እኔም 5 ይቀረኛል እንዳንቺ 10 ለመድረስና ምን ትመክሪኛለሽ?
አይደለ?
ከ10 ዓመት ልምድሽ ተነስተሽ እኛ ጨቅላ የጋብቻ ህይወት ያለንን ሰዎች ምን ማለት ትፈልጊያለሽ?
ያው ቀጥሉ ነው የምለው።
ምንድን ነው የምንቀጥለው?
ያው እስከ 10 ዓመትም እስከ 20ም።
አሁን ካንቺ ተነሳ አንድ 10 ዓመት እኮ ትልቅ ነው።
አዎ ያው
አሁን አለመግባባት ሲፈጠር እንዴት ነው የምትፈቱት? የግጭት አፈታት። አሁን አንቺ እኮ መጽሐፍ አልበም ብቻ ሳይሆን 10 ዓመት አይደል?
ያው ይፈታል፣ ቀላል ነው። አዎ።
የግጭት አፈታት እንዴት ነው? የልጅ አስተዳደግ ካንቺ ተነስተሽ በአንድ መጽናት እሱ ራሱ ትልቅ ትልቅ ተሞክሮ ይመስለኛልና ትምኒት በሁሉም ነገር ብዙዎች ስላንቺ ጥሩ ነገር ሲያወሩ ሰማለሁና ይህን ጥሩነትሽ እንድትቀጥይ አደራ ለማለት ነው።
አዎ ከባድ ነው በእርግጥ ያው ከባድ ነው ግን
ለሰይፉ በኢቢኤስ ተመልካቾች እዚህ አዲስ ነጠላ ዜማዋን በአክብሮት ታቀርባለች።
እሺ ሰይፌ፣
በቀጣይ አልበም ወጥቶ እስክንገናኝ እንግዲህ የዛ ሰው ይበለን።
እሺ ሰይፌ አመሰግናለሁ። አሜን።